በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ የደረሰውን የጸጥታ ችግር አስመልክቶ የቤንሻንጉል ጉሙዝ ክልል፣ የአማራ ክልልና የፌዴራል መንግስት ከፍተኛ አመራሮች በግልገል በለስ ከተማ በችግሩ ዙሪያ ውይይት አካሂደዋል። በውይይቱ ምክትል ጠቅላይ ሚኒስትር ደመቀ መኮንን እንደገለጹት የቤንሻንጉል ጉሙዝ ክልል የታላቁ ህዳሴ ግድብ መገኛ በመሆኑ የግድቡ መጠናቀቅ የማይፈልጉ የውስጥና የውጭ ኃይሎች በየጊዜው ክልሉ ለማተራመስ እየሰሩ ይገኛሉ ብለዋል። የፌዴራል መንግስትም ቀጠናውን ለአንዴና ለመጨረሻ ጊዜ ከብጥብጥ ነፃ ለማድረግ ትኩረት ሰጥቶ እየሰራ እንደሚገኝ ምክትል ጠቅላይ ሚኒስትሩ አስታውቀዋል።
ከጳጉሜ 1 ጀምሮ የተፈጸመው ድርጊት ላይ ተጠያቂ የሚሆኑ አካላት ያለምንም ምህረት የሚጠየቁበት ሁኔታ እንዲረጋገጥ የተወሰነ ውሳኔ አለ። እስካሁን ድረስ ከ300 በላይ ተጠርጣሪዎች በሕግ ጥላ ስር የዋሉበት አለ። ያንን በሕግ አግባብ ተጠያቂነት እንዲያረጋግጥ ወንጀለኞቹን የመፋረድ፣ እነዚህ እጅግ የከፋ ጉዳት የደረሰባቸው መጀመሪያ ሊካሱ የሚችሉት በፍትህ ነው። ያንን ማረጋገጥ ያስፈልጋል። በየደረጃ ያለው አመራር አሁንም ቢሆን ተጨማሪ የማጣራት ስራዎች እንዲካሄዱ፣ ህብረተሰቡ የማጋለጥ እና ወንጀለኞቹን ለመያዝ የተባባሪነት ፍላጎቱ ከፍ ያለ ስለሆነ የመጀመሪያው ስራ ከነገ ጀምሮ ያንን ማስቀጠል፣ ሁለተኛ ደረጃ የተፈናቀሉትን የዕለት ደራሽ ድጋፍ መስጠት፣ በሶስተኛ ደረጃ የተፈናቀሉት ቦታቸው አስተማማኝ ሆኖ ወደየ አካባቢያቸው ሄደው ህይወት እንዲቀጥል የማድረግ፣ ሌላ ጥቃት እንዳይደርስ አስተማማኝ ሁኔታ ማረጋገጥ አለብን ብለን ያንን ይዘናል።
በችግሩ እጃቸውን ያስገቡ፣ በድርጊቱ የተሳተፉ ቡድኖችና ኃላፊነታቸውን ያልተወጡ አካላትን በመለየት ሕጋዊ እርምጃ ለመውሰድ የፌዴራል መርማሪ ቡድን ወደ አካባቢው እንደሚያቀናም ምክትል ጠቅላይ ሚኒስትሩ አስገንዝቧል። ጉዳት የደረሰባቸውን የህብረተሰብ ክፍሎች የዕለት ደራሽ እርዳታ መስጠትና ወደ ነበሩበት ቦታ ተመልሰው ያለ ስጋት እንዲኖሩ የማድረግ ስራም በትኩረት እየተሰራ ይገኛል ብለዋል።
በአካባቢው በየደረጃ ያሉ አካላት ሊያደርጉት የሚገባውን ጉዳይ በወቅቱ ባለማድረጋቸው የተፈጸመ ጥፋትና ድርጊት ነው ማለት ነው። ይሄ ትልቅ ነጥብ ሆኖ መቀመጥ አለበት። ለምን መከላከል አልተቻለም? ለምን ቀበሌ እንደ ቀበሌ የነዚህ የጥፋት ኃይሎች በአንዳንድ በውስጥ ካሉ ለዘረፋና ለልዩ ልዩ ፍላጎት ከተሰለፉ አካላት ጋር ተቀናጅተው እንዲህ አይነት ድርጊት ሲፈጸም መከላከል ለምን አልተቻለም የሚለው አንድ አብይ ጉዳይ ሆኖ አግኝተነዋል። በሁለተኛ ደረጃ በዛ ሂደት ውስጥ ያለፉት ዜጎች ከምንም ከስሜት ተላቀው ወደ እውነታው የደረሰና የተጠጋ መረጃ ነው የሰጡን። በዛ ላይ ተመስርተን ደግሞ በቀጣይ ምን መስራት እንደሚገባም ትልቅ ግብአት ነው የሰጡን ማለት ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን በበኩላቸው በመተከል ዞን ቡለን ወረዳ አይጋሊና ኤጳር ቀበሌ በተፈጠረው ችግር አሳዛኝና ሊደገም የማይገባው ጉዳት ደርሷል ብለዋል። ለችግሩ መከሰትና የጉዳት መጠኑ እንዲሰፋ በማድረግ ረገድ በመንግስት መዋቅር ውስጥ ያሉ አካላት እንዳሉበትም ርዕሰ መስተዳደሩ ተናግሯል። ድርጊቱን የፈጸሙት በአካባቢው የሚንቀሳቀሱ ሽፍታና አሸባሪ ኃይሎች ሲሆኑ በውስጥና በውጭ ጸረ ሰላም ኃይሎች ስልጠናና የገንዘብ ድጋፍ የሚያገኙ መሆናቸውንም ርዕሰ መስተዳደሩ አስታውቋል። የአካባቢው መልክዓ ምድራዊ አቀማመጥ ምቹ አለመሆን የክልሉ የጸጥታ ኃይል ፈጥኖ ድርጊቱን መከላከል አላስቻለውም ያሉት ርዕሰ መስተዳደሩም የመከላከያ ኃይል ከገባ በኋላ አካባቢው ወደ ነበረበት ሰላም ተመልሷል ብለዋል።
በቀጣይ ከፍተኛ ርብርብ ለማድረግ እቅድ እያዘጋጀን ነው። አንደኛ እቅድ እነዚህ የተደራጁ ቡድኖች የተለያዩ ከፌዴራል ጸጥታ አካላት ጋር በማበር ማጥፋት አለበት፣ መደምሰስ አለበት። እነዚህ በየቦታው እየገቡ ሰው ሕይወት እያጠፉ ያሉ ሽፍቶች መጥፋት አለባቸው። በሁለተኛ እነዚህ ሽፍቶችን በተለያየ መንገድ ተልዕኮ የሚሰጡ፣ የሚቀበሉ፣ የሚያስተባብሩ፣ መረጃ እያላቸው መረጃ የማይሰጡ አካላት ላይ ህጋዊ የሆነ እርምጃ የመውሰድ ስራ ተጠናክሮ መቀጠል አለበት።
በተመሳሳይ መልኩ ይህን ችግር ሲከሰት ኃላፊነታቸው ያልተወጡ የቀበሌ መዋቅር፣ ኃላፊነታቸው ያልተወጡ የወረዳ መዋቅር፣ በየደረጃ ያለው መዋቅር እርምጃ የመውሰድ ስራ ተጠናክሮ የሚቀጥልበት ሁኔታ አለ። ከዛ ውጪ የመልሶ ማቋቋም፣ የተፈናቀሉ ሰዎችም መልሶ የማቋቋም ከዕለት እርዳታ ጨምሮ እንደዚህ እየተጠናከረ የሚሄድበት መንገድ አቅጣጫ አስቀምጠን እየሰራን ነው ያለ ነው። ከዛ ውጪ በዘላቂነት አካባቢውን ሰላም እንዲሆን፣ በዘላቂነት ያው የተፈናቀሉትም ወደ አካባቢያቸው እንዲመለሱ፣ ያመረቱትን ሰብል መልሶ እንዲሰበስቡ የማድረግ፣ ከዛ በቀጣይነት ደግሞ በእያንዳንዱ ቀበሌ ላይ ሚሊሺያም ሌሎችም የጸጥታ አካላትን የማጠናከር ስራ የሚሰራበት ሁኔታ ይፈጠራል ማለት ነው።
በዞኑ በየጊዜው እየተፈጠረ ያለውን የጸጥታ ችግር ለመፍታት የአማራ ክልል ከፌዴራልና ከክልሉ ባለድርሻ አካላት ጋር በመሆን እየሰራ መሆኑን የገለጹት የአማራ ክልል የሰላምና የሕዝብ ደህንነት ጉዳዮች ቢሮ ኃላፊ አቶ ሲሳይ ዳምጤ፣ በተደጋጋሚ ግጭት የሚነሳበት የመተከል ዞን ሆን ተብሎ የብሔር መልክ እንዲይዝ የሚደረገው የሕዝቦች በጋራ መኖር ሰላም የማይሰጣቸው አካላት በሚጠነስሱት ሴራ ነው ብለዋል። የአማራ ክልላዊ መንግስትም ችግሩን በመረዳት በተለይ በአጎራባች ወረዳዎች ከፌዴራልና ከቤንሻንጉል ጉሙዝ ክልላዊ መንግስት ጋር በመቀናጀት ሰላምን የማስከበር ስራ እየሰራ መሆኑን አስታውቋል።
የአካባቢው ማህበረሰብ በራሱ የፈጠረው ችግር ሳይሆን ሁለቱንም ክልሎች ወይም በሁለቱ ህዝቦች፣ ሁለቱ ህዝቦች የምንለው እዛ አካባቢ ያለውን ማህበረሰብ አንድ ሆኖ እንዳይኖር እና እርስ በርስ እንዲበላላ አቅዶ የተሰራበት ሁኔታ ነው ያለ። ድንገተኛ እንደነበር፣ መረጃ በተለያየ መንገድ እንደነበርና ግን ደግሞ በተቀናጀና በተደራጀ አግባብ ችግሩን ለመፍታት ጥረት ባለመደረጉ ችግሩ የተከሰተበት ሁኔታ ነው ያለ። ይሄ ሁኔታ ለአንዴና ለመጨረሻ ጊዜ ማቆም እንዳለበት የእኛም የአማራ ብሔራዊ ክልላዊ መንግስትም አጎራባች ዞኖችም ጭምር እንደናዊ የጃዊ ወረዳ በእነዚህ የሚዋሰኑት አካባቢዎችም ጭምር በጋራ ተደራጅቶ አንድ ሆኖ ይሄን ቀጠና ትናንት ወደ ነበረበት የመመለስ በጣም ጥሩ እድል ያለው ቀጠና ነው። ይሄ ቀጠና ሁላችንም እንደምናውቀው የህዳሴው ግድብ የተገነባበት፣ ኢትዮጵያዊነት የሚዘከርበት፣ ሁሉም ብሔር ብሔረሰቦች የሚገኙበት ክልል ነው። በእኛ ደረጃ አማራና ጉምዝ በሚል ሳይሆን ሁሉም ብሔር ብሔረሰቦች የሚገኙበት ሁኔታ ነው ያለና የሁሉም ብሔር ብሔረሰቦች መብት፣ አንድነት፣ ወንድማማችነት ተጠብቆ ይሄ ቀጠና የሰላም ቀጠና ሆኖ እንዲቀጥል የራሱን የቻለ በአዲስ እቅድ አዘጋጅተን ከዚህ በፊት በኮማንድ ፖስት ተደራጅቶ የነበረው እቅድ እንደገና ተከልሶ የበለጠ ተጠናክረን እንደምንሰራ አቅጣጫም ጭምር የተቀመጠበት ሁኔታ ነው ያለ።
በውይይት መድረኩ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል፣ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለምና የአማራና የቤንሻንጉል ጉሙዝ ክልል ከፍተኛ የስራ አመራሮች እንዲሁም የፌዴራል ፖሊስና የመከላከያ ከፍተኛ አመራሮች ተገኝተውበታል። ዘገባው የኢትዮጵያ ዜና አገልግሎት ነው።